ሰለላሁ ዐለይሂ ወሰለምን ንግግር የአላህን ቃል የምንናገር ሙስሊሞች እንጂ ውሃብያም አይደለንም፣ ብረት ብያም አይደለንም፣ ጭቃ ብያም አይደለንም። ግልጽ አይደለም እንዴ? እኛ ሙስሊሞች ሰለፎች የነቢያችን ዓለይሂ ሰላምን የአላህና የነቢዩን መልእክት በሰለፎች ግንዛቤ ተገንዝበን እንደነበረው የምናስኬድ ሰለፎች እንጂ ወሃብያም ጭቃብያም ብረት ብያም ድንጋይ ብያም አይደለንም። እኛ ኢዘን ምን ይላሉ? ያምታታሉ ኸልቁን። ሱብሓነላህ፣ አላህ ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር። አላህን ከፍጡራኑ የሚመስለው የለም። ግን ደግሞ አላህ ለነፍሱ ያሰበተውን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለአላህ ያሰበቱትን እናሰብታለን። በምን ተምሳሌ ሳናደርግ፣ ሳናራቁት፣ ከይፍያ ሳናበጅለት እንደመጣው እናምናለን። ለምሳሌ ኢማሙ ሻፊዒ እንዳሉት ምን አሉ? آمنا بالله وما جاء عن الله آمنت بالله وما جاء عن الله على مراد الله، آمنت برسول الله صلى الله عليه وسلم وما جاء عن رسول الله على مراد رسول الله صلى الله عليه وسلم። አላህ በአላህ አመንኩ አሉ ኢማሙ ሻፊዒ። ከአላህ በመጣውም አመንኩ፣ በአላህ ፍላጎትም አመንኩ። አንተ ማነህና ነው ፍልስፍና ውስጥ የምትገባው? ምን ያፈላስፋል? አላህ እጅ አለኝ ብሏል። አዎ። እንዴት ነው እጁ? አላውቅም፣ አላውቅም። ሰሓቦቹም አልጠየቁም። አላህ ግን ቁርአን ላይ ምን ብሏል? قالت اليهود يد الله مغلولة غلت بل لعنوا بما قالوا غلت أيديهم بل يداه مبسوطتان። አይሁዶች የአላህ እጆች የታሰሩ ናቸው፣ አላህ ቋጣሪ ነው አሉ፣ ተረገሙ። በይህም በማለታቸው የአላህ እጆች የተዘረጉ ናቸው፣ እንደፈለገ አላህ ይሰጣል። አላህ እጅ አለኝ ብሏል። አዎ። ቁርአን ላይ ሌላ አያት ላይ ምን አለ አላህ ስብሓነሁ ወተዓላ? وما قدروا الله حق قدره والأرض جميعا قبضته يوم القيامة والسماوات مطويات بيمينه። አላህ ምን አለ? وما قدروا الله حق قدره፣ አላህን የሚገባውን ያክል ማወቅ አላወቁትም አለ አላህ። የሚገባውን ያክል ማላቅ አላላቁትም። والأرض جميعا قبضته يوم القيامة፣ ምድሮችን የቅያም ቀን ጠቅልዬ ይዛቸዋለሁ አለ አላህ። والسماوات مطويات بيمينه፣ ሰማዮችን ደግሞ በሌላው ቀኜ ጠቅልዬ ይዛቸዋለሁ። ከዛስ ነቢያችን ዓለይሂ ሰላም ተናገሩ። ለ40 ዓመት አላህ ይፎክራል አሉ። ምን እያለ? እኔ ነኝ ንጉስ፣ እኔ ነኝ የበላይ፣ የታላቸው የምድር ንጉሶች እነ ፊርዓውን፣ እነ ሐማን፣ እነዛ አመፀኞች፣ እነ አቡጀህል የታላችሁ? ልቅና ካባዬ ነው፣ ኩራት ሽርጤ ነው። ዛሬ የሚያስወልቀኝ ማን ነው? ለ40 ዓመት ይጠይቃል። የለም አሉ ነቢያችን ዓለይሂ ሰላም። ኢዘን አላህ ለራሱ ያሰበተውን እናሰብታለን። ሰሚዑን በሲር፣ ነቢያችን ዓለይሂ ሰላም ሰሚና ተመልካች ነው አሉ። አላህ ይሰማል፣ መስሚያው ግን እንደኔ ጆሮ ነስአሉላህ ሰላመተ ወልዓፊያ። እኛማ እንዴት አላህ እኮ ሐዲሰል ቁድስ ላይ ከአደም እስከ የውመል ቂያማ የሚመጣው ኸልቅ ሁሉ አንድ ሜዳ ላይ ተሰብስቦ ሁሉም በተመሳሳይ ሰከንድ ሁሉም በተለያየ ቋንቋ የተለያየ ነገር ቢጠይቀኝ ሁሉንም ሰምቼ ሁሉንም ማስተናገድ እችላለሁ አለ አላህ። ማን ያለው? አላህ ያለው። እኛስ? እኛማ ሁለት ሰው አንድ ላይ ቢያወራ ምን እንደምንለው? አንተ አደበቢስ ተራ ጠብቁና አውሩ ነው አይደለም የምንለው? ናም። ስለዚህ የአላህ መስማት ከፍጡር መስማት ለየቅል ነው። የአላህ እውቀት ከፍጡር እውቀት ለየቅል ነው። አላህ ግን ዛት አለው። አዎ አለው። አዎ አለው። ዛቱ ምን ይመስላል አናውቅም። ሰሓቦች ነቢዩን ሰለላሁ ዐለይሂ ወሰለም አልጠየቁም፣ ነቢዩም አላስረዱም፣ ታቢዮቹም ሰሓቦችን አልጠየቁም። በል አንድ ሰው ኢማሙ ማሊክን መጅሊሳቸው ላይ መጣና ምን አላቸው? ያ ኢማም፣ አንቱ ኢማሙ አላቸው፣ አላህ ቁርአን ላይ الرحمن على العرش استوى ይላል። كيف استوى? አላህ ቁርአን ላይ አላህ ከአርሽ በላይ ነው ይላል። ኢስቲዋው እንዴት ነው ሲጠይቃቸው ኢማሙ ማሊክ ረሕመቱላሂ ዐለይሂ ረሕመተን ዋሲዓ ወዲያው ላብ አጠመቃቸው፣ ደነገጡ። ጥያቄው ከባድ ነው። ላብ ጥምቅ ያደረጋቸውና ምን አሉ? الاستواء معلوم والكيف مجهول والإيمان به واجب والسؤال عنه بدعة ما أراك إلا رجل سوء أخرجوه من هذا المبتدع من هذا المسجد أو كما قال። ምን ይላሉ?
ላብ ጥምቅ አድርጓቸው ገና ሲያገግሙ ምን አሉ? አላህ ከአርሽ በላይ መሆኑ ምን ጥርጣሬ አለው አሉ። ምን ጥርጣሬ አለው? ሁኔታውስ አይታወቅም አሉ። ማመኑስ ዋጅብ ነው አሉ። ስለዚህ ለጠየቅ ፈጠራ ቢድዓ ነው። ሰሃቦች ነቢዩን አልጠየቁም። በላንተ መጥፎ ሸረኛ ሰው አድርጌ ነው ማይ፣ ይህ ሸረኛ ከዚህ መስጊዴ አባሩልኝ አሉ፣ አስወጡልኝ። ምክንያቱም ይህ ሰሃቦች አልጠየቁም፣ ነቢዩን ሰለላሁ ዐለይሂ ወሰለም አልጠየቁም። ሱብሃነላህ እንዴት ነው ከይፍያው ምናምን አላሉም። ምን አረጉ? ተነገራቸው፣ አመኑ። በቃ አመኑ፣ ተቀበሉ። ሌሎችም ብዙ ማስረጃ ማምጣት ይቻላል። ነቢያችን ዓለይሂ ሰላም መሰለን እንደምታውቁት 30 ጁዝ ቁርአን ማን ያመጣው? ኢላ አመነ ረሱል ሲቀር ሙሉን 30 ጁዝ ጅብሪል ያመጣላቸው ለነቢያችን ዓለይሂ ሰላም። ሰላት ግን የሰላት ጊዜ ምን አላቸው ጅብሪል? ዛሬ በአካል ትፈለጋለህ አላቸው። በአካል ትፈለጋለህ ተነስ ብሎ ቡራቅ ላይ አስቀምጠዋቸው የአንዳንድ ዘገባዎች ላይ ጅብሪልና ሚካኤል ነው ይባላል። سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى الذي باركنا حوله لنريه من آياتنا። አጀባ እንዳለ አላህ ከመካ ከበይቱላህ ፍልስጤም መስጂድ አልአቅሳ ድረስ ተጉዘው በምድር፣ ከዛ ከመስጂድ አልአቅሳ ወጡ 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 እስከ ሰባተኛው ሰማይ። ከዛ ጅብሪል ምን አለ? እኔ ከዚህ በላይ መሄድ ስልጣኔ አይፈቅድልኝም። ማን ያለው? ጅብሪል። እኔ ከዚህ በላይ መሄድ አይበቃልኝም፣ አንተ ግን ውጣ አላቸው። ውጣ። ሄዱ። ነቢያችን ዓለይሂ ሰላም አላህ ጋር ተነጋገሩ። አዩ ወይ? በጭራሽ። ተጠየቁ ነቢያችን ዓለይሂ ሰላም፣ ጌታህን አየኸው እንደ ሲባሉ أنى أراه እንዴት አየዋለሁ አሉ። حجابه نور የአላህ እኮ ግርዶሹ ብርሃን ነው አሉ። لو كشفه አላህ ያን ግርዶሹን ቢገልጸው لأحرقت سبحات وجهه إلى ما انتهى إليه بصره የአላህ የፊቱ ነጸብራቅ ዓለም ዱንያን ያቃጥለው ነበር አሉ ነቢያችን ዓለይሂ ሰላም። شوف ሱብሓነላህ። وكذلك በሌላ የቁርአን አያ ሙሳ ولما جاء موسى لميقاتنا وكلمه ربه قال رب أرني أنظر إليك قال لن تراني ولكن انظر إلى جبل فإن استقر مكانه فسوف تراني فلما تجلى ربه للجبل جعله دكا وخر موسى صعقا ይላል አላህ ሱብሓነሁ ወተዓላ። ሙሳ ለቀጠሯችን በመጣ ጊዜ አላህን ጠየቀው። ጌታዬ ሆይ ልይህ፣ ሙሳ አታየኝም አሉት። አታየኝም አላቸው አላህ። እባክህ ጌታዬ ልይህ። አላህ ሱብሓነሁ ወተዓላ ሙሳ በጣም ጥያቄያቸውን ሲደጋግሙ አላህ ምን አላቸው? እስኪ አንተ ለማንኛውም ወደዛ ተራራ ተመልከት። ለተራራው አብዱላህ ብን አባስ እንዳሉት በመርፌ ቀዳዳ ልክ እገለጽለታለሁ። ተራራው የኔን ብርሃን መቋቋም ከቻለ ለአንተም እገለጽልሃለሁ፣ ታየኛለህ አላቸው። መሀል ላይ ግን ብዙ በጣም አንቀጥቃጭ አስፈሪ ክስተቶች አሉ። በኋላ ላይ فلما تجلى ربه للجبل አላህ ለተራራው በመርፌ ቀዳዳ ልክ ሲገለጽለት ተራራውን እንደ ጉም እንደ አዋራ እንኩትኩት አደረገውና ከቦታው ሲወገድ ሙሳም ራሳቸውን ስተው ወደቁ ይላል። ኢንሻአላህ ርዕሱ አላለቀም፣ ሳምንት እንቀጥላለን። ኡስታዝ አወል ትንሽ እስኪ ካየንህ ብዙ ጊዜ ነው፣ ተው ግድ የለም ላላህ ብለና ትንሽ ምከረን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ኡስታዝ አወል እምቢ ብሏል። እንግዲህ አልተዘጋጀም።
الله موجود የሚለው ቃል ቁርአን ላይ ያለው الله موجود የሚለው ቃል ነቢዩ ተናግረውታል የምትሉ ሰዎች ምንድን ነው لا إله إلا الله? እስኪ ለእናንተ ዛሬ አንድ ጥያቄ ልጠይቃችሁ። ከ30 ጁዝ ቁርአን ውስጥ ቀጥታ እናትህን አትምታ የሚል የቁርአን አንቀጽ አለ?
ሱብሃንአላህ ሀባይቢ ይሄን ቪዲዮ share አድርጉልኝ። بارك الله فيكم። ከዚህ በኋላ share አድርጉ ብዬ አላስቸገራችሁም። سلام الله عليكم ورحمة الله። ሐቂቃ ለመናገር እኔ በአቂዳ ጉዳይ ላይ ባለው ነገር ላይ ቪዲዮ አልሰራም ብዬ ነበረ። لأنه ይህ የእውቀቴ ደረጃ ስላልሆነ ለአስተማሪዎቼ ትቼ ነበረ። ولكن ይህ ቪዲዮ በውስጥ ተልኮልኝ ሐቂቃ የመቼ እንደሆነ ባላውቅም አፉ ብሎኝ እያየሁት ነበርና من جد من جد استغربت والله በጣም ነው የገረመኝ ማለት ነው። لأنه ይኸውላችሁ ከአህለል ሱና ወልጀማዓ ውጪ ሌላ አቂዳ ላይ ያሉ ሰዎች አላም ደግሞ አህባሾች ማለት ነው።
ከቁርአን አንቀጽ የሚቀበሉት ብዙ፣ የማይቀበሉት አለ። ከሐዲስ አካል የሚቀበሉት ብዙ አለ፣ የማይቀበሉት ብዙ አለ። ኧረ ብዙ ብዙ የማይቀበሉ አሉ፣ ጥቂቱን ነው የሚቀበሉ። ይሄ የታወቀ ነው። እሺ፣ ከማይቀበሉት አንዱ الرحمن على العرش استوى የሚለውን ነው። እንዴት ነው እነዚህ ሙጀሲማዎች? ሙጀሲማ ማለት ለአላህ ያልተገባውን ነገር መስጠት ማለት ነው። ስለዚህ እኛ አላህ الرحمن على العرش استوى ሲል استوى የሚለው ዑሉውነቱን አሊያም ደግሞ እርቲፋዕነቱን ያሳያል ብለን ስንናገር እነዚህ ሙጀሲማዎች ለአላህ ቦታና አቅጣጫ ሰጡ ብሎ ይከሱናል። Okay እሺ፣ እንደዚህ ከሆነ እኛ አህለል ሱና ወልጀማዓ በዚህ ጉዳይ ነው የምናምነው። አይ ይሄ ነገር ስህተት ነው ካላችሁ ማስረጃችንና መረጃችን ቁርአንና ሐዲስ ነው። ይሄ ይሁን። አይ ይሄ ነገር ደግሞ ስህተት ነው ካላችሁ موجود بلا مكان በሚለው ነገር እንስማማ። ስለዚህ በዛ ነገር በቂ ማስረጃና መረጃ ስጡን ተብሎ ጥያቄ ሲጠየቁ ምን አይነት መልስ ነው የሰጠው? ወላሂ الله المستعان። በስ ምን አይነት መልስ ነው የሰጠው? ለምሳሌ ቁርአን ላይ አላህ ማን ነው እናትህን ኡፍ አትበል የሚል አለ፣ ነገር ግን እናትህን አትምታ የሚል አለ ወይ ብሎ ጠየቀ። እንደው አላህ ወላሂ የማይገናኝ እኮ ነው። ለምሳሌ አንድ ምሳሌ ልውሰድላችሁ። አላሁ ተባረከ ወተዓላ በቁርአን ላይ ስለ ዝሙት ሲናገር ዝሙትን አትስሩ አይደለም ያለው። ለአኑ አላህ የዝሙትን ክብደት ለማሳየት ሲፈልግ መንገዱን የከለከለው ላ ተቅረቡ ዚና ነው አይደለም? ላ ተቅረቡ አትቅረቧት ነው። ስለዚህ ዑለሞች ደግሞ ይሄ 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 የዝሙት መንገድ ነው ብሎ አስቀመጡልን። መንገዱን ካልከለከለ ወደ ውስጥ ከገባንበትማ በቃ ቀጥታ ያ ነገር ዝሙትን መስራት ቀላል ስለሆነ ነው። እናትን አትምታ ብሎ መከልከል ቢኖርበት ኖሮ እኮ በቃ ኡፍ ማለትም ሂጂ ማለትም ምናምን ቀላል ነው። በቃ የተከለከለው እናትን አትምታ ብቻ ስለሆነ ማለት ነው። ታዲያ በየትኛው ልኬትና ስሌት ነው ስለ አቂዳ ተጠይቀክ ቁርአን ላይ እናትህን አትምታ የሚል አለ ወይ ብለህ የምትጠይቀው? ወይስ ባላችሁበት አቂዳ ላይ እናንተ ራሱ እርግጠኛ አይደላችሁም? እስከ ዛሬ አንድ ማስረጃ አሊያም አንድ መረጃ የሚሰጥ ሰው አይቼ አላውቅም። በአላህ ይሁንብኝ እስከዚች still now እስከማውቀው ማለት ነው። موجود بلا مكان በሚለው ለምሳሌ እንትን ይሉናል። ምንድነው ይሄ ሙጀሲማ? ሙጀሲማ ማለት ለአላህ የማይገባውን አካል ለአላህ መስጠት ማለት ነው። እስኪ የትኛው አህለል ሱና ወልጀማዓ ነው ለአላህ የማይገባውን አካል የሰጠው? ለምሳሌ እኛ አላህ በተከበረ ቃሉ በራሱ ንግግር በቁርአን ላይ الرحمن على العرش استوى አለ። استوى ማለት ምንድነው? እርቲፋዕነቱን አሊያም ደግሞ ዑሉውነቱን ያሳያል አልን አይደለ? አላህ አርሽ ላይ ተደላደለ፣ ቁጭ አለ፣ በተቀመጠ ምናምን ያንን ነገር ከይፍያ አልሰጠነውም እኮ። ማንም አህለል ሱና ወልጀማዓ ሆኖ ማንም ከይፍያ የሰጠው የለም። ጥፋት የሚባለው ከይፍያ ቢሰጠው ኖሮ ነው። ግን አህለል ሱና ወልጀማዓ ሆኖ አላህ እኔ እጅ አለኝ ብሎ ተናገረ፣ ሳቢት። አይን አለኝ ብሎ ተናገረ፣ ሳቢት። ጆሮ አለኝ ብሎ ተናገረ፣ ሳቢት። እግር አለኝ ብሎ ተናገረ፣ ሳቢት لله خلاص። طيب አላህ ለራሱ የሰበተው ያኒ እንትን ያደረገው ያጸደቀውን ነገር አጸደቅንለት፣ አለቀ። ተስማማን? ተስማማን አይደለ? Okay። ሙጀሲማ የሚባለው ደግሞ እንግዲህ ለአላህ የማይገባውን ነገር መስጠት ነው። እኛ ሙጀሲማ መባል የሚገባን ምናልባት አላህ እጅ አለው ተባለ፣ ኦ ከይፍያ ብንሰጠው፣ ኦ አላህ እጅ አለው አለ እኮ፣ ስለዚህ የእጁ ሜትር ይሄን ያክላል፣ እጁ እኮ ይሄን ያክላል፣ እጁ እኮ እቺን ያክላል፣ አይን አለው አለ፣ ኦ አይኑ እኮ እንደዚህ ነው፣ አይ ጆሮ አለው። لا لا፣ አላህ የአላህ ቃል ሲባል አላህ ተናጋሪ መሆኑን እናምናለን። አላህ إن الله سميع بصير ሲባል አላህ ሰሚዕ ነው ይሰማል፣ በሲር ነው ይመለከታል ማለት ነው። ስለዚህ እኛ ለአላህ ነገር ያጸደቅንለት ነገር ለራሱ ያጸደቀውን ነገር ነው እኛ ያረጋገጥንለት። طيب ስለዚህ موجود بلا مكان የሚለው ነገር ደግሞ አይ استوى የሚለው እርቲፋዕነቱን አሊያም ደግሞ ዑሉወነቱን የማያሳይ ከሆነ እሺ موجود بلا مكان በሚለው ደግሞ ማስረጃ ስጡን። ወፍ ወላሂ ወፍ ምንም። እንዴት ነው ሰው ስለ አቂዳ እየተጠየቀ ስለ እንትን የሚቀበጣጠረው? طيب እንደዛ ከሆነ እኮ ለምሳሌ አትስከሩ ብሏል እንዴ አላህ? አትቃሙ ብሏል እንዴ አላህ? አታጭሱ ብሏል እንዴ አላህ? ስለዚህ እቺን ነገር አንድ ባንድ ነው የምትፈልጉት ማለት ነው። ይሄ እኮ ስለ personal life ኣችን እኮ አይደለም የምናወራው።
ይህ እኮ ስለ ታላቁ ስለ አላሁ ተባረከ ወተዓላ ሲፋት እኮ ነው እየተናገርን ያለ ነው። ስለዚህ ያንን ሲፋት ለምን በማስረጃ አንናገርም? ማስረጃ ከሌለንስ ለምን ሐቁን አንፈልግም? ሱብሃንአላህ፣ የሰው ልጅ እንደው በየትኛው ልኬትና ስሌት ነው ቢላህ አለይኩም እንደው ስለ አላህ ስለ አቂዳው ማስረጃ እየተጠየቀ ስለ እናት የሚቀበጣጠረው? እኔ ወላሂ በጣም እስተግረብት፣ ሐቂቃ እስተግረብት። ለካ ይሄን ያህል የወረዳችሁ ናችሁ። ይሄን ያህል የምትከተሉትን እንኳን አታውቁም። ላ ሐውለ ወላ ቁወተ ኢላ ቢላህ። ወላሂ በጣም በጣም የገረመኝ እኔ አላህ የህዲኩም ይህዲና ወኢያኩም። ወላሂ አዚም ሌላ ምንም አይባልም። አልሙሂም ለዚህ ሰውዬ share አድርጉልኝ። ባረከላሁ ፊኩም። ሰላሙ አለይኩም ወራህመቱላህ።
ደቃችንን አኽላቃችንን ማስተካከል፣ ጀማ ጁማ እንዳያመልጠን። ሰላት የማይሰግድ ሰው ባለፈው አንስተናል። ኢማሙ አህመድ يحبس سنة واحدة አንድ ዓመት ይታሰራል። ኢማሙ ማሊክና ሻፊ አንገቱ ይቆረጣሉ። ሌሎቹ ደግሞ لا يدفن في مقابر المسلمين፣ የረከሰ የወደቀ የተበላሸ ሰው ነው። ከሙስሊም መቃብር ነጃሳ ስለሆነ አይቀበርም፣ አይከፈንም። ولا يصلى عليه صلاة الجنازة አይሰገድበትም። يبعث مع هامان وقارون وفرعون፣ ከነ ነምሩድ ከነ ፍርዓውንና ሃማን ይቀሰቀሳል። አላህ ይጠብቀን። ሰላት ላይ የሚቀልዱ ሰዎች ሁለቱም ሀገር ወራዳና የተዋረዱ የታነሱ ሰዎች ናቸው። በል ስንቱ ግማሹ ሆስፒታል ገብቶ ተሰባብሯል፣ መስገድ እየፈለገ አላህ አፊያ ያርጋቸው። ግማሹ ታስሯል። እዛም አይሰገድም ማለት አይደለም። ነገሮች ግን አይመቻቹም። የትም ቦታ ግን መስገድ አለብህ። ግማሹ መቃብር ነው። አንተ ጤና እያለ ሰላም ሆነ ሱብሃነላህ፣ ረመዳን ላይ የተውከውን ሱስ ጫት በመቀጥቀጥ ሰላት ያሳልፋሉ። ወላሂ ጥርስ ጊዜ ገንዘብ አካል ገዳይ መርዝ የሙስሊሙን አንድነት የበጠሰ የጠንቋይና የሙሽሪኮች የዝሙተኞች ቀለብ የሆነ በተለይ በአሁኑ ሰዓት አብዛኛው ወራዳ የሆነ ሰው ነው የሚቅመው ጫትን። አላህ ያንሳልን። ጫት ምግብ ነው እንዴ? ዝክር ነው እንዴ? ኢባዳ ነው እንዴ? ስንት የራበው የቸገረው እያለ ጫት እየቀጠቀጡ ሰላተል ጀማ አይሰግዱም። ጫት እንደ ጉድ ተቃመ፣ እንደ ጉድ ተሸጠ። ገዳይ ነው፣ መርዝ ነው፣ ሰሙም ነው። ማጭበርበሩ ተው። ማህበረሰቡ ካልነቃ ወላሂ አደገኛ ነው። በተለይ ከቁርአን ከሐዲስ ከሸሪዓ ስለራቅን ነው። ዱንያን يعلمون ظاهرا من الحياة الدنيا ያውቋታል አለ አላህ። وهم عن الآخرة هم غافلون። የሁዳ ነሳራን እንግዲህ ሲተቸው أيها المርካቶ ነጋዴዎች ስለ ንግድ ተማሩ፣ ነገድ ስራ፣ ጀማ እንዳያመልጥህ፣ ዘክር፣ ሰደቃ አብዛ፣ የጀመርከውን ኸይር ስራ እንዳተው። ታጥቦ ጭቃ ሆኑ። ብዙ ወንድሞች ሰላተው ሐራራ ፊልም ውስጥ ጫት ውስጥ ገቡ። ሱብሃነላህ ቁማር ውስጥ ገቡ። አለባበሳቸው የተበላሸ፣ አረማመዱ የተበላሸ፣ ነገረ ስራው የተበላሸ ማህበረሰብ ተፈጥሯል። ይህ ማህበረሰብ አስቸግሯል። አብዛኛው ብልሹ ነው። ወላሂ አላህ ይዘንልን። አብዛኛው mental torture ሆኗል፣ damage ሆኗል። የምዕራባውያኑ አስተሳሰብ የቆሸሸ የበሰበሰ ወደ ጀሀነም ጥሪ የሚደረገው idea መዓት ሰዎችን አበላሽቶብናል። ማምለጥ አለብህ፣ መሸሽ አለብህ። ففروا إلى الله إني لكم نذير مبين እንዳሉ ነቢያቶቹ እንደዚህ ነበር የሚሉት፣ ወደ አላህ ሽሹ፣ ግልጽ አስጠንቃቂ ነኝ ይሉ ነበረ። ስለዚህ ነገ ጀነትን ለመውረስ ከጀሃነም እሳት ነፃ ለመውጣት ሱስ ይቅርብህ። ሱስ ዝክር ነው። قال الله وقال الرسول وقال الصحابة። ሐላል ከስብ መከሰብ፣ ዝምድናን መቀጠል፣ ጨዋ መሆን፣ በውንብድና በአመፅ በመጠጥ በጫት በሲጋራ ወላሂ ነፃነት የለም። መቃብር በመሄድ ጠንቋይ ኢማም ሆኖ ጠንቋይ አለ። ይገርማችኋል። በል በየቦታው አሁን የሚሄዱ አሉ። የቀብር የአላህን ፍቅር አተው የመልእክተኛውን ፍቅር ተመልከት። ተዋርደው አንሰው የብሔሮቻቸውን ሼክ የሚያመልኩ የሉም እንዴ? ደቡብ በስልጤ በጉራጌ የብሔሮቻቸውን ሼክ ያመልካሉ። ነቀርሳ የሆነው ዘረኝነት ተው፣ ሽርክ ማለት ነው። ጎንደር ብትሄድ ባሌ ብትሄድ የሀገሩ ሼክ ነው። አላህን ትተው መልእክተኛውን ትተው ይገብራሉ። ስለት ይዘው ይሄዳሉ። የእነሱ ስም ልጁን ሲገርፉ በአላህ ቢባል ምንም አይመስለውም። በአብሬትዬ በአናጂና ብትለው ልታጣላኝ ነው እንዲላል። ተመልከት፣ ጨርቅ ሁኗል። ኢማኑ ዜሮ ነው። ተውሂዱ ዜሮ ነው። ነቢይ የላከበት ቁርአን ያወረደበት ለዓለም የተላከውን ምርጥና ድንቅ ለዚህ ብልሹ ማህበረሰብ መድኃኒት የነበረውን ዲን ትተው ልጆቻችንን ማስቀረት አለብን። አፈንግጠው አገር ጠፍተዋል። ስለዚህ ከልጅነት ሲራ አቂዳ፣ ፍቅህ እስቲ የቀሩትን ልጆች፣ ከአሁን በኋላ የሚወለዱት ልጆች በሽርክና በቢድዓ የጫት ተገዥ ያልሆኑ፣ በወንጀል ያልጠፉ፣ በዘፈን ያልጠፉ፣ ሴት የማይጎትቱ ምርጥ ልጅ እንዲሰጠን ዱዓ እናድርግ። ከልጅነት እናስተምር። ልጅ ያለንም ገጠር ከተማ አላህን እንፍራ። فالله الله بتقوى الله عز وجل وتوبوا إلى الله جميعا أيها المؤمنون። የነገው ሐፊዝ፣ ሼክ፣ ዳኢ፣ ታማኝ ነጋዴ፣ ገበሬ፣ ዶክተር፣ የአገር መሪ፣ ወታደር የሚያስፈልገን ኢስላምን የተማረ፣ ሲራን፣ ፍቅህን፣ ፈራኢድን፣ አህካሞችን ያወቀ፣ ዲኑን የተገነዘበ እንጂ በየመቃብሩ ቀብር የሚያመልክ የሚሄድ በየክፍለ ሀገሩ የጫት ከረጢት ያልሆነ፣ በዘፈን ያልተመታ፣ በብሔር በምቀኝነት መነገድ መስራት አይቀናውም። የሙስሊሙን ገንዘብ ሳይለፋ ለመብላት ካባ ደርበው ሼክ ተብሎ አገር ያክላል። ሱብሃነላህ፣ እንደ ከመነዳሪ የተነፋ قال الله قال رسول፣ እነዚህን ወሃቢዮች ተጠንቅቃቸው ይላል። ድንጋይ ራስ፣ አላህ ሂዳያ ይስጠው። ሀጀር ሆዳ ወላሂ ጥቅም እኮ ነው። ይበላል እንደ ጉድ። ይሄ ደግሞ ቢድዓ ላይ ያለው ሰው ወላሂ ይበላል። አላህ ይጠብቃል። ሆድህ ለምግብ፣ ለአየር፣ ለውሃ ነው የተባለው። ቀብር የሚያመልክ፣ ጫት የሚቀጠቅጥ ሰው ጫቱ ይጎዳኛል ስለሚል በጣም ነው የሚበላው። ደብል ያንተ ይበላል። አንድ ቀን እንዳይበላ ተጠንቀቅ። ስለዚህ ሰምተው ከሚሰሩት አላህ ያድርገን። በሌላ ጊዜ እንመጣበታለን። ብስሚላህ፣ አልሐምዱሊላህ፣ አሰላቱ ወሰላም አላ ከመጥፎ ሱስ አላህ ይጠብቀን።
ሰለላሁ ዐለይሂ ወሰለም።
አውቀንም ሳናውቅም ለሰራ ነው አላህ አፉ ይበለን። እንዲህ እንዳማረብን ጀነትን የምንወርስ አላህ ያድርገን። ቢድዓን፣ ሽርክን፣ ሙሐረማትን አላህ ያዝልን። ጠንካራ ሙስሊም፣ አንበሳ ጀግና ሙስሊም እንጂ በሱስ፣ በወንጀል፣ በበደል ዲን በመተው የተልከሰከሰ ሙስሊም ከመሆን አላህ ይጠብቀን። አላህ ትክክለኛ ሙስሊሞች ካላቸው አላህ ያድርገን። ያው አብዛኛው ጀሀነም ውለዋለሁ ብለዋል። ከትንሾቹና ጥራት ካላቸው አላህ ያድርገን። وبالله التوفيق ولله الحمد، فإن أصبت فمن الله وإن أخطأت فمن نفسي ومن الشيطان። والسلام عليكم ورحمة الله وبركاته.